ማንዴላ።
አቤት።
አይ እኔ አሁን ነው በደንብ ያየሁት። እንዴ በጣም ወፍራም ነህ አይደል?
መላጣ ከመሆን ይሻላል።
አይ አልችልም። ጠጣ እየጠጣ አባቴ አባቴ። ሰላም ነው?
እንዴት ነህ ሰይፍሻ?
ስላንተ ሰፈር ውስጥ ሄጄ ስጠይቃቸው ማንዴላ interview ለማድረግ ነው የመጣው ስል ማንዴላ ማን ነው አሉኝ። ማንዴላ የፊልም ቦቸራ ቦቸት።
ይሄ ከባድ ሚስጥር ነው።
ቦቸራ።
ቦቸራ። አቤት።
ቦቸራ ቦቸራ ነው ስምህ?
አዎ፣ ሰፈር ውስጥ ቦቸራ ነው የሚባለው። ትንሽ ምናምን ሰፈር ውስጥ ቦቸራ ቸርኬ የሚባል ልጅ አለ፣ የኛ ሰፈር ልጅ።
ምን አይነት ስም ነው?
ቦቸራ ብሎ አወጣልኝ። አልጣልም ልጅ እያለሁ።
አይ ያንተ ቦቸራ ማለት መባል አይደለም የገረመኝ፣ የአውጩ ቸርኬነት።
ቸርኬ አዎ፣ ሁለታችንም አንድ አይነት ግጭት ውስጥ ያለን ሰዎች።
አንድ አይነት።
እሱም ቸርኬ ነው፣ እኔም ቦቸራ ነኝ።
ቸርኬ ቦቸራ አለህ።
ቸርኬ ቦቸራ አለኝ።
በጣም ነው እኮ የሚገርመው። እንዴ
እኛ ሰፈር ቅጥል ስም በደንብ ነው ያለው። ሁሉም አናውቀውም ስማችንን።
እኔ ዝም ብዬ እናንተ ሰፈር ብወለድ ዝም ብዬ ሳስበው ፓራውልት የሚሉኝ ይመስለኛል። የሆነ ስም አላያጡም።
ምላስ ራስ። Reflector ፊልም ሰሪዎች ካላችሁ ሰይፉ ላይ እንደዚህ reflector ከበራን actor ኡ ላይ መብራቱ አይቀርም። ከዚህ ጋር reflect አድርጎ ማለት ነው።
ለማንኛውም ማንዴላ ጥሪዬን አክብሮ እዚህ ድረስ ስለተገኘ ባካችሁ አመስግኑት እስኪ። ማንዴ